ሰላም፣ እንዴት ናችሁ? ጀዋብ እባላለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ አስራ እንግዲህ በቃ ተውት እሺ፣ 15 የዩቲዩብ ቪዲዮ idea፣ ምናልባት እኮ ልታውቋቸው ትችላላችሁ፣ በኋላ እንዳታኮርፉ። ነገር ግን አውቃችኋቸውም እየሰራችሁባቸው አይደለም። እንዴት አድርገን እንደምንሰራውም ላናቅ እንችላለን። So እኔ ያን ይዤ መጥቻለሁ፣ ለማብራራት ሞክራለሁ በቻልኩት መጠን። ከተመቻችሁ like፣ subscribe፣ share ማድረጉን እንዳትረሱ። የመጀመሪያው vlogging ነው የሚሆነው። Vlog ማድረግ ማለት like travel በማድረግ አንዳንድ ቦታዎችን፣ አዳዲስ ቦታዎችን በማሳየት፣ በዙረት ብቻ travel በማድረግ ብዙ ነገር ማሳየት ይቻላል። Thing you do in every day your life፣ በቃ ያ ደግሞ ሁልጊዜ የኑሮ ሁኔታ ውስጥ ያለውን ነገር ሁሉንም ነገር በማሳየት፣ like ስንኖር ምን እያደረግን ነው የምንኖረው፣ ከጧት ተነስተን እስከ ማታ ውሏችንን በማሳየት vlog ማድረግ ይቻላል። ከዛ በተለየ ደግሞ familiar መሆን፣ like ዩቲዩብ ቻናል ቤተሰብ፣ የዩቲዩብ channel member ኣችሁን family መሆን፣ like ብዙ ጊዜ የምትሰሯቸው ስራዎች ከሰዎች ጋር ሊያገናኟችሁ ሊያቀራርቧችሁ የሚችሉ ስራዎች መሆን አለባቸው። እና ከዛ አንጻር ያሏችሁን material ኦች፣ የምትጠቀሙባቸውን፣ የምትቀርጹባቸውን እና ብዙ ነገሮችን ማሳየት አንዱ way ነው። Technological video ideas፣ እነዚህ like ብዙ ጊዜ computer science የተማራችሁ፣ ከ ICT ጋር የተገናኘ ስራ የምትሰሩ እና ብዙ ደግሞ ወጣቶች፣ በጣም teenager ኦች like ብዙ ነገር ትሞክራላችሁ እና ያን ነገር ለሰዎች ማካፈል ማለት ነው። ያ ማለት like tutorial በመስራት ሊሆን ይችላል። ያ tutorial ምን አይነት ነው የሚለው፣ ለምሳሌ አንዳንድ የ hardware ችግሮችን፣ የሶፍትዌር ችግሮችን እንዴት fix እንደምናደርግ፣ ሶፍትዌሮችን እንዴት use እንደምናደርግ እና ብዙ ብቻ በጣም ብዙ ጥቃቅን የሚባሉ ግን በጣም ጠቃሚ የሆኑ ነገሮች አሉ። እነሱን በማሳየት ቻናል ሊኖራችሁ ይችላል። Like ያን ነገር የምታደርጉ ከሆነ ሰው ያን ነገር ብዙ ሰዎች ሁልጊዜ አብሯቸው የሚኖረው ነገር ይሄ ነው። ምክንያቱም ስልክ ይኖረናል፣ የተለያዩ material ኦች አሉ። እነዛ እንዴት use እንደምናደርጋቸው ብዙ ማናውቃቸው ነገሮች ስላሉ ያን በማሳየት እና ደግሞ sharing like creativity፣ እዛ ውስጥ የምትሰሯቸውን creativity ዎች በማሳየት ይሄ ሁለተኛ idea። ሶስተኛ የሚሆነው gaming video ideas። እነዛ gaming video idea የምንላቸው like ብዙ ጊዜ ሞባይሎች ላይ የሞባይል game ኦች አሉ፣ የኮምፒውተር game ኦች አሉ፣ ብዙ game ኦች አሉ እና እነዛን game ኦች like how to use them፣ እንዴት እንደምንጠቀምባቸው፣ online game ኦች አሉ፣ ብዙ ጊዜ ሰዎች ጋር ሊያገናኙን የሚችሉ ማለት ነው። Online game ኦች፣ ኮምፒውተር game ኦች አሉ። ብዙ ብዙ gamer ኦች አላችሁ አውቃለሁ። እና እናንተ game የምትችሉ ልጆች ይሄ ነገር ማስፋፋት ትችላላችሁ። Like በዚህ ስራ መስራት ትችላላችሁ ማለት ነው። So ያ ነገር በጣም ብዙ ልጆች ስላሉ ያን የሚፈልጉ፣ tutorial የሚፈልጉ፣ እንዴት game ኡ setup እንደምናደርግ ምናምን እና ብዙ ነገር አለ። ያን ነገር የማሳየት ስራ ቢሰራ ይሄም አንድ አሪፍ ነገር ነው እላለሁ። አራተኛ የሚሆነው photographer ነው። Photographer ደግሞ like ብዙ photographer ኦች አላችሁ እና የፎቶ shoot ኦች እንዴት photo shoot እንዴት እንደምናደርግ በካሜራም በሞባይልም ማለት ነው። እንዴት ፎቶችንን በሞባይልም በኮምፒውተርም እንዴት edit እንደምናደርግ ማሳየት ትችላላችሁ። ከዛም አልፋችሁ ኢንስታግራም ላይ እንዴት አይነት ፎቶ መልቀቅ እንዳለብን like የፎቶ pose ኦችን ማሳየት እንችላለን። እንዴት አይነት የፎቶ style አሪፍ እንደሚሆን፣ ፎቶ position አለ፣ ብቻ ብዙ angle ኦች ምናምን አሉ። ያን ነገር አስፍታችሁ መስራት ትችላላችሁ። ያን ነገር wide የማድረግ ስራ የእናንተ ስራ ነው። እኔ idea ውን ልንገራችሁ። አምስተኛ የሚሆነው educational YouTube video ideas ነው። Educational YouTube video ማለት like በጣም actually ሁሉ ነገር ከ educational ጋር የተገናኘ ነው። Like ግን educational YouTube video የምንላቸው ለምሳሌ making crafts፣ like ብዙ አዳዲስ ነገሮችን መፍጠር፣ በጣም በ easy way ትልቅ ነገር፣ ትልቅ ስራ የምንሰራበትን ነገር በ easy way እንዴት አድርገን ልንሰራው እንችላለን ማለት ነው። Like በቀላሉ አንድን material፣ ሊጠቅመን የሚችል material እንዴት በቀላሉ ባሉን እቃዎች መስራት እንደምንችል easy craft ኦችን በመስራት፣ easy gift፣ በቀላሉ የሚያምር ነገር በመስራት እና ደግሞ educational video ከ English language ን በማስተማር፣ የ language teacher ኦች ካላችሁ ያን ነገር ብዙ ኢትዮጵያውያኖች ስለሚፈልጉት ያን ነገር በማሳየት፣ በአማርኛ በአሪፍ መንገድ በማሳየት ይሄን መስራት ትችላላችሁ ማለት ነው። Fashion and beauty ማለት like አንደኛ በ designing፣ በልብሶች ላይ ፋሽን የምትሰሩ ሰዎች ይህን ነገር ያለንን ልብስ እንዴት አድርገን በጣም ዘመናዊ ማድረግ እንችላለን፣ ወደ ባህላዊ እንዴት መቀየር እንችላለን ምናምን እና ደግሞ ያሉትን እየቀዳደድን እየሰፋን በ easy way እንዴት መስራት እንችላለን እና አዳዲስ ዲዛይኖችን በማምጣት ያን ስራ ትሰራላችሁ። Beauty ደግሞ like የምንለብሳቸው ልብሶች እንዴት አብሮ እኛ ጋር ሊሄዱ ይችላሉ የሚሉትን ስራዎችም አብረን መስራት እንችላለን። ያ beauty ለብቻው መስራት፣ beauty ላይ መስራት የምትፈልጉ ለብቻው መስራት ትችላላችሁ። እና የ fashion history፣ ፋሽን ከድሮ ከ19 ምናምን ጀምሮ እስካሁን እስካለንበት ድረስ ያለውን በሚገርም መንገድ ማሳየት ትችላላችሁ። ይሄን መስራት የምትችሉ ብዙ ልጆች አላችሁ አውቃለሁ። እና ያን ነገር እንዴት ነው መስራት የምንችለው? እሱን ማስፋት ነው የእናንተ ስራ ማለት ነው። Name your favorite product፣ like ብዙ ጊዜ product ኦች አሉ፣ አሪፍ አሪፍ product ኦች የሚባሉ። እነሱን product ኦች የአንተ favorite product ምንድን ነው ወይስ የአንቺ favorite product ምንድን ነው የሚለውን ማውጣት፣ እነዛ ነገሮችን መስራት እንችላለን ማለት ነው። እሺ፣ ሰባተኛ makeup tutorial። አሁን ብዙ ጊዜ ይህን ስራ የምትሰሩት actually ሴቶች ናችሁ። ግን ሜካፕ ሲባል ሴቶችን ብቻ አይደለም የሚያካትተው፣ ወንዶችን በጣም ብዙ ስራ መስራት ትችላላችሁ። ለምሳሌ ሆሊውድ ላይ የሚሰሩ ፊልሞች ላይ የሚሰሩ በጣም አስገራሚ ሜካፖች አሉ። ማለት ብዙ ጊዜ ሜካፕ ሲባል ትዝ የሚለን ነገር ምንድን ነው? ሴቶች የሚቀባቡት ነገር ነው። ያ አይደለም ሜካፕ፣ ያ ብቻ አይደለም ሜካፕ ማለት። በጣም የሚያስገርሙ የደማ ሰው ምናምን ብቻ በጣም ብዙ አለ። እኔ እዛው ዝርዝር ውስጥ መግባት አልፈልግም። የሆሊውድ ፊልሞች ላይ የሚሰሩ ሜካፖችን፣ አማርኛ ፊልሞች ላይ የምናያቸውን ሜካፖችን ምናምን መስራት tutorial ኦች አሉ። በጣም ብዙ research ማድረግ ትችላላችሁ እና እነዛን ነገሮች በ easy way እንዴት መስራት እንደምንችል ማሳየት። ጎን ለጎን ደግሞ ሴቶች የሚጠቀሟቸው ሜካፖች አሉ፣ ጎጂ፣ ጠቃሚ ምናምን ከነ brand ኡ የማሳየት ስራ ብትሰሩ ይህም አሪፍ ነው ብዬ አስባለሁ። ስምንተኛው እንግዲህ music related video idea የምንላቸው like ብዙ አይነት በ music፣ ስለ music ስናወራ ብዙ አይነት related ነገሮች አሉት። Like ለምሳሌ cover music መስራት ሊሆን ይችላል። እንዴት ኦዲዮችን እንደምንሰራ tutorial video ሊሆን ይችላል። Even doing freestyle rap፣ ክሊፑን ስንሰራ እንዴት direct እንደሚደረግ፣ እንዴት edit እንደሚደረግ ቪዲዮ የራሱ የሆነ የተለየ system ስላለው ያን በማሳየት አዳዲስ creativity ዎችንም በማምጣት ይሄን መስራት ትችላላችሁ። በተለይ production ላይ ምናምን የምትሰሩ ሰዎች ይህንን ቪዲዮ tutorial video መስራት ትችላላችሁ ማለት ነው። ወደ ዘጠነኛው ስንሄድ health and lifestyle video idea ነው። ያ የምንለው like ስፖርት ሊሆን ይችላል። Workout በማድረግ ቪዲዮዎችን ቀለል ቀለል ያሉ workout ኦችን በማሳየት፣ በየጊዜው አዳዲስ ነገሮችን በማምጣት፣ በቃ በዚህ related የሆኑ ነገሮች even በ YouTube channel የምትሰሩ ሰዎች እንደ ተጨማሪ ልታሳያቸው የምትችሉት ነገሮች ናቸው። ከዛም ደግሞ ሙሉ ለሙሉ ወደዛ ውስጥ ገብታችሁ መስራት ትችላላችሁ። ምን አይነት ምግብ ለሰውነታችን አስፈላጊ እንደሆነ፣ even በስኳር፣ በደም ግፊት፣ በተለያየ ሁኔታ ውስጥ ላሉ ሰዎች ይጠቅማል የምትሉትንም ነገሮች በማምጣት አሪፍ ቪዲዮዎችን መስራት ትችላላችሁ። ለሰውም ጠቃሚ የሆነ ለእናንተም አሪፍ ተቀባይነት የሚያስገኝ ስራ መስራት ትችላላችሁ። በዚህ ዙሪያ even nursing የተማራችሁ፣ ዶክትሬትም ሊሆን ይችላል። ብቻ በዚህ related የሆነ ስራ መስራት ትችላላችሁ። ምክንያቱም ወጣቱንም ሁሉንም ያዘለ ስራ መስራት ትችላላችሁ በዚህ ዙሪያ ማለት ነው። ምናልባት ላታስተውሉ ትችላላችሁ። እና 10ኛው food ነው። ምግብ ምንጊዜም በኑሯችን ያለዛ የማንንቀሳቀስ ሰዎች ስለሆንን ምን አይነት ምግብ መመገብ አለብን፣ ምን አይነት ምግብ፣ ቀለል ቀለል ያሉ ምግቦችን እንዴት መስራት እንደምንችል ብታሳዩን በጣም ደስ ይለናል። Like በአሪፉ ኬክ ምናምን ብቻ ብዙ ነገር አለ ምግብ ውስጥ። ስለ ምግብ ዝርዝር ውስጥ ባልገባም ግን ብዙ ነገሮች አሉት በምግብ ዙሪያ የሚሰሩ ማለት ነው። ይሄንን እንደ idea ብትወስዱት ብዙ ስራ መስራት ትችላላችሁ ብዬ አስባለሁ። 11ኛው prank ነው። Prank ምናልባት ያላችሁበት ቦታ ምናምን ሊከብዳችሁ ይችላል፣ ግን ግቡበት። የምር አሪፍ ስራ ነው ብዬ አስባለሁ። Like ሰውን በጣም ደስ እያለው ነው የሚከታተላችሁ። ስለዚህ ብዙም ደግሞ prank የሚያደርጉ ሰዎች የሉም ኢትዮጵያ ላይ። በጣም ብዙ ሰዎች በጣም ሊያዝናና የሚችሉ prank ኦች ልትሰሩ ትችላላችሁ። By the way ምናልባት ችግር ሊያጋጥማችሁ ይችላል። ምናልባት አንዳንድ ሰዎች ጋር ልትጣሉ ትችላላችሁ ምናምን። ያንን የምትመልሱት ራሳችሁ ናችሁ። ረጋ ብላችሁ በትዕግስት መመለስ ትችላላችሁ። ያን ነገር ልታስረዷችሁ ትችላላችሁ። ያን በመፍራት ግን ቪዲዮን ከመስራት ወደኋላ አትበሉ ለማለት ፈልጌ ነው። እና ቪዲዮን ብትሰሩት በጣም ተቀባይነት ታገኛላችሁ። በዚህ እመኑኝ። ግን አትፍሩ። Like ማለት ሰው ጋር ሊያቀያየመን ይችላል፣ ሊያጣላን ይችላል። Yeah አውቃለሁ። ነገር ግን እናንተ ናችሁ ይህን ነገር ማስተካከል የምትችሉ። ገብቷችኋል? Prank መሆኑን ማስረዳት ነው። ማንም ሊረዳችሁ ይችላል። ለቪዲዮ እንደሆነ ማስረዳት ነው። ገብቷችኋል? ስለዚህ ስለዛ ነገር ለመግባት ግን መድፈር አለባችሁ ብዬ ነው የማስበው። Vine ላይ የምትሰሩ ሰዎች፣ በተለይ ኪነ ጥበብ ላይ ምናምን ትወና ምናምን የምትሰሩ ሰዎች ይህን ነገር በጣም ልትሰሩ ትችላላችሁ ብዬ አስባለሁ። So ትወና የምትችሉ ሰዎች እንደዚህ አይነት ነገሮችን ብትሰሩ፣ ማለት ኢትዮጵያ ላይ Vine የሚሰሩት በጣም ውስን ሰዎች ናቸው። ያን ነገር ግን እናንተም ሰርታችሁ ማደግ ትችላላችሁ ብዬ አስባለሁ። እና Vine ለመስራት የምትሞክሩ በጣም አሪፍ ነው። ተቀባይነትም እንዳለው እርግጠኛ ነኝ። ኮሜዲ ደግሞ ምን አለ መሰላችሁ፣ ኮሜዲ ለመስራት Vine and comedy የሆነ almost ይገናኛል። Short ቪዲዮዎች ናቸው። ግን በኮሜዲ ደረጃ ደግሞ ስንሰራ ሰፋ ያለ ነገር መስራት እንችላለን። Like ከ30 ደቂቃም የበለጠ ነገር መስራት እንችላለን። እና አሪፍ የሆነ ኮሜዲ ቪዲዮ በዩቲዩብ ማቅረብ ብትችሉ ሰው ይከታተላል። Actually አሁን ቲቪ ላይ ከሚከታተለው ሰው ይልቅ ዩቲዩብ ላይ የሚከታተለውም ሰው ብዛት አለው ብዬ አስባለሁ። Sitcom ድራማዎች ምናምን የሚከታተል ሰው። እናንተም ዩቲዩብ ቪዲዮ በዩቲዩብ መልክ ይህን ነገር መቅረብ ትችላላችሁ። በተለይ አሁንም ኪነ ጥበብ ላይ የምትሰሩ ሰዎች እንደዚህ አይነት ነገሮች የምትሞክሩ በጣም አሪፍ ነው ብዬ አስባለሁ። ዩቲዩብ ቪዲዮ idea ለጠፋባችሁ ሰዎች ማለት ነው። 14ኛው question and answer ላይ ደግሞ ልትሰሯቸው የምትችሉት ላይ ሰው ጋር በመሆን አንድ ላይ ጥያቄዎችን በመጠያየቅ ለሰው ያስተምራል፣ ያዝናናል የምትሏቸውን ጥያቄዎች በማውጣት፣ በተለይ ደግሞ እና ይሄን ስራ ሊሰሩት የሚችሉ በአንድ ይሄን እንደ ስራዬ ብሎ መስራት ይከብዳል። በእርግጥ ግን በቪዲዮ ማለት ዩቲዩብ ቻናል ያላችሁ ሰዎች ዩቲዩብ ቪዲዮአችሁ ላይ ይሄን ስራ በደንብ ብትሰሩበት ሰው በጣም ይከታተላል እና ባትረሱት አሪፍ ነው ብዬ አስባለሁ። ማንኛውም ዘርፍ ላይ የምትሰሩ ሰዎች ማለት ነው። ምክንያቱም be family ማለት family መሆን ያስፈልጋል። ከዩቲዩብ ከሚከታተላችሁ ከዩቲዩብ ቤተሰቦቻችሁ ጋር familiar ስትሆኑ ነው ማለት እያደጋችሁ የምትመጡት። ስለዚህ familiar ለመሆን ደግሞ ራሳችሁን ማሳወቅ አለባችሁ። ይህን ደግሞ የምታደርጉት በጥያቄ በምናምን ስለሆነ ይሄንንም እንዳትረሱ ትላለው። 15ኛው ከሁሉም ጋር የተገናኘ ሊሆን ይችላል። Tutorial video idea። እኔ by the way ከማደንቀው ስራ ሰርቶ ከሚያሳይ ሰው በላይ ደግሞ የማደንቀው የሰራውን ስራ እንዴት እንደሰራው የሚያሳይ ሰው ነው በጣም ደስ የሚለኝ። ምክንያቱም ያን ነገር share ስላደረገ የእሱ ስራ ይጠፋል ማለት አይደለም። ምክንያቱም ሰፊ ነው ይሄ ነገር። እሱ አንዳንድ ጊዜ ብዙዎቻችን ማለት ነው tutorial ቪዲዮ ምናምን መልቀቅ like ቪዲዮ ማለት የምንሰራውን ስራ ማሳየት ሊመስለን ይችላል። ግን ይሄ ስህተት ነው። ምክንያቱም ያ ሰው ይህን ስራ መስራት ከፈለገ በጣም ብዙ tutorial ቪዲዮ የሚሰሩ ኢንዲያኖች አሉ። በጣም ብዙ ይህን ስራ የሚሰሩ ማለት ነው። ምንም አይነት tutorial ቪዲዮ አለ። እናንተም በአማርኛ ሰውን ማገዝ ማለት በአማርኛ ብትሰሩ ተቀባይነትን ታገኛላችሁ ነው። እናንተም ብትሆኑ ፈጥራችሁ ብዙ ጊዜ በ creativity ሳይሆን በ tutorial የምታገኙት ነገር ነው። ስለዚህ ያን ነገር ብታካፍሉ በአማርኛ ሰው በቀላሉ ተረድቶ ስራውን መስራት ይችላል ማለት ነው። እና ይሄ idea መወስ መዘረፍ ሳይሆን ይሄ ሰውን ማካፈል ነው። ገብቷችኋል? ተቀባይነትን ታገኛላችሁ። ስለዚህ ብዙ ጊዜ በጣም አሪፍ አሪፍ ችሎታ ያላችሁ ሰዎች ይህን ነገር በማድረግ ስለ ሰው ብታካፍሉ አሪፍ ነው ብዬ አስባለሁኝ። የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ሳምንት አዲስ ነገር ይዤላችሁ እመጣለሁ። ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። Bye.